ኑሐሚንና ኤደን ተጣሉ። ገነት ለአባቷ አንድ በአንድ ነገረችባት። ውሸቷን ኑሐሚን ልጄን እኮ ሰደበቻት። በጣም የሚያስነውር ስድብ ነው የሰደበቻት። እናም አሁን ከቤት ውስጥ ጠፍታኛለች እያለ ለአባቷ ስትነግረው አባቷ በጣም ይበሳጫል። የእውነት ኑሐሚ ኤደንን ተናገረቻት ካልሽኝ እውነትም ተበላሽታለች ማለት ነው። እሺ አሁን የት ነው ያለችው ኤደን? አይ የት እንዳለች አላውቅም። በቃ ብቻ አንተ ሁል ጊዜም ቢሆን ኑሐሚ ኑሐሚ ነው የምትለው፣ ልጄን አትወዳትም። ለነገሩ እንድትሰድባት ያደረግኳት ራሱ እኔ ራሴ ነኝ። እኔ ነኝ ለልጄ አንቺ እኮ አባትሽ አይደለም ብዬ ነገርኳት። እናም ኑሐሚ ይህንን ስለሰማች አንቺም ልክ እንደኔ አባትሽ ወላጅ አባትሽ አይደለም ብላ ትነግራታለች። እናም ደግሞ ለአያቷ ስልክ ደውላ ለሁለት መርዘው ሊገሉኝ ነው እያለች ስታወራም ሰምተናታል በማለት ስትነግረው አባቷ የሄድና ኑሐሚን ለብቻዋ ቁጭ ብላ ኑሐሚ እያለቀሰች እማዬ ላታሳድግኝ ለምን ወለድሽኝ እያለች ስቅስቅ ብላ ታለቅሳለች። አንቺ ቆይ ግን ምን እያደረግሽ ነው ያለሽው? ለምንድን ነው እንደዚህ ብለሽ የሰደብሻት? ኤደን እኮ በጣም ጥሩ ልጅ ናት ይላታል። አባዬ በቃ እኔ ከዚህ ቤት መሄድ እፈልጋለሁ። ኤደንን እንደዛ ብዬ ስለተናገርኳት እኔ ለራሴም ጸጽቶኛል። ግን ደግሞ እነሱ ናቸው ከቀን ወደ ቀን ጸባዬ እንዲቀየርና እንደነሱ አውሬ እንደሆን ያደረጉኝ እያለ ታለቅሳለች። ባክሽን እያለቃቅሽ ጻድቅ ጻድቅ አትሁኝ አትምሰሊ አላት አባቷ። ይህንን ነገር በማድረግሽ በጣም ነው ያፈርኩብሽ ብሎ ሲላት በቃ አባዬ እኔ ሁለቱንም ይቅርታ ጠይቃቸዋለሁ፣ ግን ይቅርታ ከጠየኳቸው በኋላ አልፈልግም እዚህ መቆየት፣ በቃ መሄድ ነው የምፈልገው ትላለች ለአባቷ። ከዛም አባቷ ትቷት ይሄድና ኤደንን ፍለጋ ይሄዳል። ኤደንን ሲፈልግ አጋጣሚ የሆነ ቦታ ላይ ያገኛታል። ኤደን ባክን አታስመስል፣ አሁን ሁሉንም ነገር ሰምቻለሁ፣ ለካንተ የእውነትም ወላጅ አባት ያልነበርክም ብላ ስትለው ኤዱ እባክሽን ተረጋጊ፣ ቆይ አንቺ ለምንድን ነው እንደዚህ የምትሆኝው? ኑሃሜ እኮ ዝም ብላ ነው እንደዚህ ያለችሽ። እኔ ከኑሃሜ ከልጄ አንድም ቀን ለይቼሽ አላውቅም። አንቺ ማለት እሷ ነሽ፣ እሷ ማለት አንቺ ነሽ። ስለዚህ እኔ እንደ ልጄ ነው ሁለታችሁንም የማያችሁ። ለምንድን ነው ዝም ብላችሁ የሆነ ያልሆነ ወሬ እያመጣችሁ እኔንስ የምትረብሹኝ? ብሎ ይቆጣታል። ከዛም በቃ አልፈልግም አልሄድም ወደ ቤት ስትለው እኔን እኮ እኔን አባትሽን ጥለሽ ነው የምትሄጂው? ሬሳዬ ላይ ትረማመጃታለሽ እንጂ ጥለሽኝማ አትሄጂም ይልና ይለምናታል። ከዛም ኤደን እሺ ትልና አባቷን ተከትላ ትሄዳለች። እና የትየዋ ገኒ ማለት ነው እቤት ውስጥ ሆና ስልክ ወደ ልጇ እየደወለች ነበረ። ግን ስልኩን ልታነሳላት አልቻለችም። ወይኔ ልጄ፣ ወይኔ ልጄ እንደው የት እየሆን ያለሽው? ወይኔ ልጄ እያለች ቤት ለቤት ትንቆራጠጣለች ገኒ። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ። እንደተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። እንግዲህ በባለፈው ክፍል ላይ እንዳየነው የኑሐሚና የኤደን እንዲሁም የገኒ ድብድብ ማለት ነው። መጨረሻ ላይ ያው ተጣልተው አባትሽ እኮ አይደለም ብላት ኤደን በጣም እያለቀሰይ ስቅስቅ ብላ ስታለቅስ ነበረ ያለቀው። ዛሬ ቀጣይ ክፍል ተለቆልናል፣ ክፍል 5 ማለት ነው። ዛሬ ላይ ደግሞ ኑሐሚ ጥፋቷን አውቃ ኤደንና እናቷን ይቅርታ ልትጠይቃቸው ይቅርታ ከጠየቀቻቸው በኋላ ግን እነሱ ጋር አብራ መቆየት እንደማትፈልግ ነው የተናገረችው ማለት ነው። አባቷም ተቆጥቷታል። እንዴት ይሄንን ነገር ታድርጊያለሽ? ይሄንን ስድብስ ለምንድን ነው የሰደብሻት? ብሎ እየተቆጣት ነው። አባዬ ቆይ ለምን እኔንስ አትረዳኝም? እነሱን ብቻ እየተረዳህ እኔን ለምን ትናገረኛለህ? እያለች ኑሐሚን በጣም እያለቀሰች ነው ማለት ነው። እናም እናትየዋ እንግዲህ ወደ ኤደን ስልክ እየደወለች ባለችበት ሰዓት ያው ኤደንና አባቷ ደግሞ ተያይዘው እየመጡ ነበረ ወደ ቤት። ወይኔ ዛሬ እያለች ስትንቆራጠጥ ኑሐሚ ወደ ሳሎን መጣች። ከዛም ገኒ ለኑሐሚ ይኸው ደስ አለሽ አይደል ልጄ ብን ብላ ጠፋችልሽ፣ አንቺ እየተረገምሽ ብላ ተሰድባታለች። ኑሐሚም ይሄ ነገር እዚህ ጋር እንዲያበቃ ፈልጋለሁ፣ እስኪ ደስ ይበልሽ፣ በቃ እኔ ራሴ በራሴ ምርጫ ሽንፈትን መርጫለሁ።
ገኒም ትሰሚኛለሽ ኑሃሚ፣ ልጄ አንዲት ነገር ትሆንና እንደዚህ በቀላሉ አልለቅሽም፣ አልፋታሽም፣ አሳይሻለሁ። ኑሃሚም ምን ታደርጊኛለሽ? መድኃኒት ሰተሽ ታሳብጅኛለሽ ወይንስ ደግሞ በገመድ አንቀሽ ልትገልኝ ነው? ገኒም ምንስ ባደርግሽ፣ ሲጀመር አንቺ እዚህ ቤት ከመጣሽ በኋላ ነው ህይወቴ ትዳሬ እየተበጠበጠ ያለው። እስከዛሬ ሰላማዊ ህይወት ነበር የምኖረው። ኑሃሚ እኔ እኮ ሙሉ ፍቅር ይዤ ነበር ወደ ቤታችሁ የመጣሁት፣ ግን ምን ዋጋ አለው? እናንተ ሁለታችሁም በጥላቻ ተሞልታችሁ ጠበቃችሁኝ እንጂ። ገኒም እሺ እና አሁን ጨረሽ? እስኪ ከጨረሽ በቃ ቤቴን ልቀቂና ውልቅ ብለሽ ውጭልኝ ትላለች ለኑሃሚ። ኑሃሚም አታስቢ እወጣልሻለሁ፣ ከዛ በፊት ግን አንድ ጥያቄ እጠይቅሻለሁ። ገኒም አሁን ያንቺን የማይረባ ጥያቄ የማስተናግድበት ጊዜ አይደለም። ኑሃሚ ትሰሚኛለሽ? ገና እዚህ ቤት እግሬ ከረገጠ ጀምሮ አንቺም ሆንሽ ልጅሽ ኑሃሚ፣ ልጅሽ ኤደን ለምን እንደጠላችሁኝ ማወቅ እችላለሁ። ገኒም ባክሽን ብታውቂ ባታውቂ ምን ይጠቅምሻል? አባትሽ እንደሆነ ስለ አንቺ እውነቱን አውቋል። ኑሃሚ ባክሽ አንቺ የነገርሽውን እውነት አድርጎ አንቺ የነገርሽውን ውሸት እውነት አድርጎ እንደተቀበለ ታውቂያለሽ። ገኒም ከአንገቷ እንዲህ እንዲህ እያለች ትሰሚኛለሽ ኑሃሚ፣ መጀመሪያም ቢሆን የማትጨርሽውን ነገር አትጀምሪ ብዬሽ ነበር እኮ። አሁንሳ ተግባባን? ተረዳሽ? ኑሃሚ ትሰሚኛለሽ? አሁንም እደግምልሻለሁ፣ ተሸንፊያለሁ። በቃ አያቴ ጋር ሄድላችኋለሁ። እንደናንተም ገንዘብ መስጠት አቅሙ ባይኖራትም ቢያንስ እንኳ ንጹሕ ፍቅር ትሰጠኛለች። ስለዚህ ምርጫ አድርጌ አያቴ ጋር ሄጄ ለመኖር ወስኛለሁ። ደስ ይበልሽ ትላለች ለገኒ። ገኒም እና ታዲያ ምን ትጠብቂያለሽ? ለምን ቶሎ ብለሽ ጥርግ ብለሽ አትሄጅም? ኑሃሚም እሺ ግን ኤደንን አግኝቼ ይቅርታ መጠየቅ እፈልጋለሁ። ከዚህ ቤት የቆሸሸ ልብ ይዤ መውጣት አልፈልግም። ገኒም አይ ችግር የለውም ኤደን ስትመጣ እኔ ይቅርታ እንደጠየሻት እነግራታለሁኝ። አሁን ይልቅንስ ከዚህ ቤት ኮተትሽን ይዘሽ ውልቅ በይልኝ እያለቻት እያለ ኤደንና አባቷ ተያይዘው ግብት አሉባቸው። ከዛ ገኒ ወይኔ ልጄ መጣሽልኝ ትልና እቅፍ ታደርጋታለች ሄዳ። አባትየውም በሉ አሁን ነገሩ ሳይባባስ በይቅርታ እንቋጨው አይደል እንዴ ብሎ ሲል ቀጥታ ካፉ ሳይጨርስ ኑሃሚ ጎንበስ ብላ ኤደንን ጉልበቷ ላይ ይቅርታ ልትጠይቃት ስትል በጉልበቷ ኑሃሚን ኤደን አፍንጫዋን ትመታታለች። ከዛ ኑሃሚ በአፍንጫዋ ደም ይፈሳል። እንዴ ምን ሆነሽ ነው ኤደን፣ ምን እያደረግሽ ነው ይላል አባትየውም ይደነግጣል። ገኒም በጣም ደንግጣለች። እነሱ ያሰቡት ይቅርታ ተባብለው ሰላማዊ ፍቅር ኖሯቸው ይኖራሉ ብለው አስበው ነበር። ኤደን ግን ቂም ይዛ ስለነበረ ስለመታቻ መጀመሪያ ቤት ውስጥ ፀጉሯን ስለነጨችው እልክ ይዟት ነው አፍንጫዋን ያለቻት በጉልበቷ። ኤደንም አባዬ ትሰማኛለህ? መጀመሪያም እኮ ተነጋግረን ነበር የመጣ ነው። እኔ ለዚች ሰይጣን የይቅርታ ልብ የለኝም። ገኒም አዎ ልጅ ያውቃለሁ ኑሃሚ በድላሻለች፣ ግን ደግሞ በቃ ይቅርታ ክብር ነው፣ ይቅርታ ቀላል ነው፣ ይቅርታ አድርጊላት በቃ ስትላት፣ ኤደን ግን እማዬ ትሰሚኛለሽ፣ እዚህ ነገር ውስጥ አትግቢ፣ በቃ አንቺ እዚህ ውስጥ አትግቢ ብላ እናቷን ጣቷን እየቀሰረ ታስፈራራለች። እዚህ ቤት ውስጥ ወይም እኔ ወይም እሷንን መኖር ያለብን፣ አባዬም ብትሆን ወይ እሷን ወይ እኔም መምረጥ አለብህ። ትክክለኛ አባትና ልጅ እንደሆነን የሚለየው አሁን ነው እያለች ለአባቷ ኤደን በመጮህ ታስረዳዋለች። አባቷም ኧረ እባክሽን ኤደን ታይ ግን እንደዚህ አትሁኝ እያለ ቢላትም ኤደን ግን ምንም ልትረጋጋ አልቻለችም። በቃ ምርጫህን መምረጥ ትችላለህ፣ ቀላል እኮ ነው አባዬ እያለ ትለዋለች። ወይም እኔን ወይም እሷን ምረጥ ስትል ኑሃሚ ችግር የለውም እኔ ሄድልሻለሁ አባዬ፣ አንተም ከዚህ በላይ በእኔ ጉዳይ እንድትጨነቅብኝ አልፈልግም። ኤደን ኑሐሚን እባክሽን እሱ ፊት እንደዚህ አታስመስይ፣ ከመጣሽ ጀምሮ እኮ እኔንም ሆነ እናቴን ስታሰቃይን ነው የኖርሽው። ኑሐሚም አዎ ልክ ነሽ፣ በጣም ነው ያሰቃየኋችሁ። ከመጣሁበት ቀን ጀምሮ እንደ አህያ እየሰራሁ በጣም ነው ያሰቃየኋችሁ። ከመኝታ ክፍል ስታስወጡኝም በያገኘሁበት ቦታ እየተኛሁኝ በጣም አሰቃይቻችኋለሁ አይደል? ለሁለት ሆናችሁ ስታሰቃዩኝ መድኃኒት ጠጥቼ ሐኪም ቤት ሄጄ አስቸግሬያችኋለሁ፣ አሰቃይቻችኋለሁ አይደል? እያለች ኑሃሚ በጣም ስቅስቅ ብላ ታለቅሳለች። መቼም ቢሆን እውነት ተደብቃ እንደማትቀር እወቁ። የዚህን ጊዜ አባቷ ድንግጥ ይላል። ገኒም ኑሃሚ ምን እያልሽ ነው ያለሽው ስትል እሷም ውሸት ነው እያልሽኝ ነው? የኤደን ጓደኛ ሁሉንም ነገር ያውቃል። መድኃኒት ጠጥቼ የሄድኩ ጊዜ ሆስፒታል እሱ ነበረ ደርሶ ያዳነኝ። አባዬ ከፈለክ እሱን ራሱን ደውለህ መጠየቅ ትችላለህ። ገኒ የዚህን ጊዜ ደንግጣ ኧረ ተይ እባክሽን ተይ የማይሆን ነገር አታውሪ ኑሃሚ ትላለች። ኤደንም አትቀባጥሪ እባክሽን፣ ሲጀመር እሱ የለም አሁን እሱን ስለምታውቂ ብቻ ነው አይደል እንዲመሰክርልሽ የምስክር ሰው የቆጠርሽው? ለነገሩ ባለበት ቦታ ሆኖ ሊመሰክርልሽ ይችላል። ምን መንገድ ለመንገድ አፍ ለአፍ ገጥማችሁ እያወራችሁ አይደል እንዴ? አውደልዳይ ትላታለች ኤደን ኑሐሚን። ኑሐሚ የዚህ ጊዜ በቃ ለማንኛውም እኔ በቃኝ በቃኝ ትልና ታለቅሳለች። ከዚህ በላይ መሰቃየት አልፈልግም። ከዚህ ከቅዠት ዓለም መውጣት ፈልጋለሁ። አባዬ አባዬ ባክህን አሁኑኑ አውቶቢስ ተራ ውሰደኝ እያለ ስቅስቅ ብላ ታለቅስበታለች። ቤተሰብ ከተመቻችሁ like፣ share፣ subscribe አድርጉ። ኑሃሚ በስተመጨረሻ ተሸነፈች። እናንተ ምን ትላላችሁ? Comment ላይ ጻፉልኝ።